አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ቆያችሁልኝ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ ወሊላ አልሐምድምና። እንዴት ናችሁ እናንተ? ደህና ናችሁልኝ አይደለ? ያለ ረህመት እዝነት አይለያችሁ፣ የአላህ ጥበቃውም ከእናንተ ጋር ይሁን እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ቤተሰቦቼ ያው እንግዲህ ፍትፈታ እንበለዋ፣ ፍትፈታ እንፈትፈት እስኪ ምን ችግር አለ? እኛ ከማን እናንሳለን? ሄድ እንግዲህ ጎበዝ ይታበት ወደፊት እንጂ ወደ ኋላ አንሄድም። መቼም የመዳም ቅመሞች ወደፊት እንጂ ወደ ኋላ አንሄድም። እሺ እኛም ማን ከማን ያንሳል ብላለች ለምላይ የተንቢ ማለት ነው። ማን ከማን ያንሳል እያሉ ነው እንግዲህ። እንዲሆነን ቀረን ግን እንዲሆነን ቀረን። በቃ የመዳም ቅመሞች አናሳዝንም። በየቦታ ተፍ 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 ብለን በቃ የሁሉም መጫወቻ ሆነን ቀረን አይደለ? ስናሳዝን። እሺ ዋናው ርዕስ የመጣሁበት እስኪ እዚህ ጋር ምናልባት ቪዲዮቹ ተከታትላችሁ ይሆናል የተንቢም የሚላትም ማለት ነው። ማንን እንመን? ማንን እንመን እኛ ማለት ነው። የተንቢ ወይስ ሜላት? እስቲ ገምቱ። የተንቢ እንደተስተካከለ ሰላም እንደወረደ ሽማግሌ ተልኮ በሽማግሌ ጉዳዩ እንዳለቀ ነው። እንደዛ ነው የምትለው። እናንተ መሀል ላይ ቀራችሁ። ይበልጥ ግን እንደዚህ ስላደረጋችሁ ከልብ እናመሰግናለን አለች። ፍቅር በልህ አይኖርም በነገራችን ላይ። እርግጥ ነው ትናንትና ምናልባት እነዚህ ልጆች ተዋደው ተፈላልገው ሊሆን ይችላል። Or ደግሞ እንደተባለ ድራማም ሊሆን ይችላል። ማናውቀው history የለም። መቼ ነው እውነት? በቃ አይ በቃ አሁንማ ነገር ግን ቀጥታ ቪዲዮ እስካልገቡ ድረስ እኮ ይከብዳል አይደለም? ማለት ቪዲዮ ማንኛውም ቦታ መሰራት ይቻላል። ግን ቀጥታ live ሲገባም ደግሞ ያው ተነጋግረው መግባትም ይቻላል። ቴክኖሎጂ ረቋል ማለት ነው እና የትም ቦታ ቢሆኑ መስራት የቻሉም ነው መስራትም ይችላሉ ማለት ነው። ገብቷችኋል አይደለ? ነገር ግን ምናልባት ተጋብተው ልጅ ወልደው የዛኔ ምናልባት በቃ እውነት ነው ብለን እንደመደብ እንችላለን ማለት ነው። ገብቷችኋል? አይ በቃ ትክክል አይደለም ይሄ ድራማ ነው ብለን እኔ አሁን ወሰጥ ነኝ። አዎ እኔ አሁን ጅምሩ አካባቢ እውነት ነው የመሰለኝ፣ ግን በመሀል ደግሞ ያው እኛው ራሳችን commentator ኦች አረ ድራማ ነው ሲሉ አይ ድራማ ነው እንዲያልኩኝና ዘንበላልኩኝ ማለት ነው። በፊት እንደመጣች አካባቢ አፍቅሬሃለሁ ብላ ገና ከእህቷ ሄደናለች አይደለ? እህቷ ጋር ጥያቄ ያቅርባላት። ከዛ ወደ እሱ ጋር የመጣበት time ማለት ነው፣ ወደ አብርሽ ጋር ያኔ በቃ የሴት ልጅ የሴት ልጅ የልባችን መሳሳት ልባችን በዚህ ልኩ ዝቅ ማለት በጣም ለራሴ እንትን ብዬ ነበረ ማለት ነው። እና በቃ ሴት ልጅ በቀላሉ እንደምትሸነፍ አውቄያለሁ ማለት ነው። እርግጥ ነው ከወንዶች ይበልጥ ፍቅር ላይ ሴቶች ነን የምንወድቀው ማለት ነው። እና ሴቶች እኛ ጠንካራ እንላለን ይላሉ፣ ግን አይደሉም። መሸነፍ አንወድም። በነገራችን ላይ ምንም ያህል ብናፈቅርም አፍቅሬሃለሁ የሚለውን ነገር አፋችን ላይ ዋጥ እናደርጋታለን እንጂ አንናገርም፣ መናገር አንፈልግም። ምክንያቱም አልሸነፍም ባይነት አለ ማለት ነው። እና ያው ምንድነው ይኮራብኛል ምናምን ምናምን የሚለው ነገር ይመስለኛል። ያ ነው እኔ አልገጠመኝም። በነገራችን አንቺስ እንዳትለኝ እኔ አልገጠመኝም። እና አላኩል ያህል የሆነውን life እየቀጩ ነው እነሱ። ሀላስ አሁን ላይ አፋፍ ላይ ናቸው። Life ኣቸውም ይሁን ድራማቸውም ይሁን እያሳለፉ ነው። ነገር ግን እዚች ጋ አሁን ዋናው point ኤ ሜላት እንዳልተስተካከለ የምን ሽማግሌ ነው ሽማግሌ እንዳልተላከና እናት አባቱ የአብርሽ እናት አባቱ የሚሄዳቸውና ቤታቸው ማንኳኳታቸው ብቻና ብቻ ነው የገለጸችው። የሽማግሌ መላክ አላወራችም። እንደገና ደግሞ ይቅርታ ጊዜ እንደተሰጣቸው ለይቅርታ ነገር ግን ጊዜው እንዳልተጠቀሙበት ነው የተናገረችው ማለት ነው። ማን ሜላት። ታዲያ የሰው ልጅ ከመሬት ተነስቶ ይናክል ግር ትላለች ብላችሁ ታስባላችሁ? እውነት ምንም ብትሆን የእናቷ ልጅ ናት። እኔ ይህች ልጅ ሀቅ አላት ነው የምለው። እኛ ከሚያጨበጭቡት ስለሆን ነው እንጂ እውነት ከሚያጨበጭቡት ከሞቀበት ስለማንጠፋ የሞቀበት ቦታ ነው ብለን ደግሞ መልስ የምንሰጠው ማለት ነው። ማስተንተን የለም እኛ ጋር። እና እውነት ከልባችን እች ልጅ ከተረዳናት ሜላትን እውነት የላትም ብላችሁ እውነት የላትም ትላላችሁ።
እውነት እስቲ ለእናንተ ነው ጥያቄው ማለት ነው። በጣም ከባድ ነው። በዚህ አይነት ምንም ብትሆን የእናቷ ልጅ ነው። እናም እዚች ጋር ከዚህም ከዛም የሚያጣሉት እኛ ብቻ አይደለም። በነገራችን ላይ ትናንሽ YouTuber ኦች ሳይሆን ትላልቅ YouTuber ኦች ተያይዘዋል እና ይመስለኛል። ምክንያቱም የቴምቢም ትላልቅ YouTuber ኦች እንጂ እኛን ከየት አውቃ ነው? ስለኛ መቼም አታወራም። ገና አላደግን፣ ገና ጩጬ baby ነን እኛ ማለት ነው። እና ገና famous አልደረስንም። ስለኛ ለማውራት መፈመስ አለብን። ትላልቅ YouTuber ኦች ስለኛ ሊያወሩ ከፈለግን እኛ መፈመስ አለብን ማለት ነው። ካልፈመስን መቼም አያውቁንም፣ መቼም ማለት ነው። እና አላኩል ያህል እኔ ግራ ገብቶኛል። እኔ አሁን እንደመሰለኝ ሜላት ሀቅ አላት ነው። እውነት ምንም ቢሆን የእናቷ ልጅ ናት። ቤተሰቦቿም ሲነግሯት አልሰማችም። የእህቷም ስትነግራት አያገባሽም ብላ መልስ እንደሰጠቻት ነው። ስለዚህ ያው ለትልቋም ለእህቷም በእኔ ህይወት አያገባሽም ብላታለች እኮ፣ ገብቷችኋል አይደለ? ነገር ግን ይበልጥ ደግሞ አኮራችኋለሁ ይቅርታ እንደማለት ታዲያ ይቅርታ እንደመጠየቅ በውስጥ መስመር process ኧ እንደመጨረስ እንዴት ታዲያ ሚዲያ ላይ መውጣቷን የባሰ እንዳናደዳቸው ነው ቤተሰቦቿን አሁን ሜላት ስትናገር ይበልጥ በጣም እንደተናደዱ ይበልጥ አንገታቸው እንዳስደፋቻቸው ነው የተናገረችው ሜላት ማለት ነው። ስለዚህ ማንን እንመንሽ? እኛ ግራ ገባን እኮ። እዚህ ጋር የተንቢ ደግሞ ቤተሰብ ሰላም ወርደዋል፣ ሁሉም ነገር ተስተካክለዋል፣ ሁሉም ሰላም ሆኗል የምትለው ማን የተንቢ ታዲያ ሁሉም ሰላም ከሆነ ሜላት ምን አስወጣት? ምንስ እንደዚህ እናክል ለማውራት እንዴት ቻለች እንዴ? ምንም ቢሆን እኮ የማን እህት ናት የማን ልጅ ናት ይባላል። ሜላትም ደግሞ ይሄን ወክላ ነው የማን ልጅ ናት ይባላል፣ የማን እህት ናት፣ የማን ወንድም ናት ይባላል ብላ ነው ተቆርቁራ የተነሳችው። በነገራችን ላይ ሩታን የሚተቿት ሰዎች እህት ወንድሞች አትጥሉ፣ እውነት አትጥሉ ማለት ለራሷ ጥቅም ነው ማለት። እች ልጅ አውቃ እውነት ብትመለስ ኖሮ even እንኳን life ዋ ትቅጭ ችግር የለውም ድራማቸው ይስሩ፣ ግን ቤተሰብ ክብር ነው። እናት አባት ክብር ነው። ወላሂ እውነቴን ነው። እኔ ለቤተሰቦቼ ምንም ቢሆን አልደራደርም። ቤተሰብ ቤተሰብ ነው። በቃ ማክበር ባለብን ሰዓት ማክበር አለብን ማለት ነው። በእነሱ ምንም አይነት ማለት አንድ ቤተሰቦቻችን ናቸው እኮ ለእኛ ማለት ነው ምሰሶ እንዴ። ስለዚህ ዞረን የምንገባበት ቤተሰቦቻችን ናቸው። ዛሬ ምናልባት ሁሉም ነገር ተሳክቷል፣ ያሳካላቸው እነዚህ ልጆች ማለት ነው። ህልማቸው ጥግ። እኔ መጥፎ ነገር ስለ አብርሽና ስለ ሩታ መጥፎ ነገር አላወራም፣ ግን ቢሆንም ምንም ቢሆን ቤተሰብ ይበልጣል ነው። ቤተሰብ አሁን የአብርሽ ቤተሰብ ሰላም ነው ከሱ ከቤተሰቡ ጋር። ሩታ ናት እንግዲህ ከቤተሰቦቿ ጥላ የሄደችው ማለት ነው። ሴት ልጅ ደግሞ ለወንድ ብላም እንደዚህ እናክል መሆን የለባትም። ዛሬ ምናልባት ብር ስላለ ዶላር ስላለ ሊሆን ይችላል፣ ግን ከቤተሰብ ምንም ቢሆን ማምለጥ የለብንም ማለት ነው። ምንም ያህል ብንወደው ምንም ያህል ብናፈቅረውም ቤተሰብ ያለበት ነገር ጅምሩ ካለ መጨረሻውም ያምራል ማለት ነው። እና አላኩል ያህል አሁን እኔ ጥያቄ የፈጠረብኝ እዚህ ጋር ሜላት አልተስተካከለም፣ ሽማግሌም እንዳልተላከ እንደገና ደግሞ ያው ድጋሚ ሚዲያ ላይ በመውጣቷ እናት አባቷ ድጋሚ አስደፋቻቸው ማለት ነው። እና ይሄ አይደለም ማድረግ ያለባት፣ በውስጥ መስመር መጨረስ ነበረባት ነው። ስለዚህ ምንም ነገር እንዳላለቀ ነው ሜላት የተናገረች ያለችው፣ ጥግ አልደረሰም። የተንቢ ደግሞ ሁሉም ነገር እንዳለቀ እናንተ በመሀል ቀራችሁ ነው። እናንተም ትንጫጩት ለምን በጎ ነገር አታዩለትም? ለአብርሽ እኮ መልካም ነገር ሰርቷል። ሚዛናዊ ለምን አትሆኑም? ምክንያቱም እሱ ቤት የሌለው ቤት ሰርተዋል ብላለች፣ የበጎ ነገርም አድርጓል ብላለች። እና እኔ YouTube የከፈትኩለት ሁሉ አንድ ቀን አሳፍሮኝ አያውቅም። ስለዚህ ከ30 በላይ YouTube እንደከፈተችላቸው ሰው ነው እንግዲህ የተናገረችው ማለት ነው። በዚህ መልካም ነገሩን አላህ ይጨምርላት። እውነት መልካም ለሰራችሁ ነገር ማለት ነው። የሰው ልጅ መልካም ነገር ካደረገ ያው አላህ ይጨምርለት ማለት ነው። እንዲበረታታ ነው ማድረግ ያለብን ማለት ነው። ነገር ግን ከነዚህ YouTuber ኦች ምንም ማንም ያፈርኩበት ነገር የለም ነው። ምክንያቱም አገርን የሚያስጥል አይደለም፣ ሰው ነፍስ አጥፍተው አይደለም፣ ምንም የሚነካ ነገር አይደለም። Life ኣቸውን ያሳለፉት ያሉት ነው የምትለው ማለት ነው። ስለዚህ እነዚህ ሁለቱም ተዋደው ተፈላልገው ነው የቀሩት። ሀላስ የሚሰሩትን ጠንቅቀው ያውቃሉ። 18 ዓመት አልፏቸዋል ነው። የሚጎዱትን የሚጠቅሙትን ጠንቅቀው ያውቃሉ። ትናንትና የት ነበራችሁ የሚል ወቀሳ አቅርባለች። ትናንትና የት ነበራችሁ? ይህን ለቤተሰቦቿ ይመስለኛል። ትናንትና ለመጀመሪያ ዛሬ 8 ወር 7 ወር አካባቢ የት ነበራችሁ?
የሚል ወቀሳ ነው አቅርባለች። ነገር ግን በአንድ ቪዲዮ ደግሞ እንደተስተካከለ ሁሉም ነገር እንዳለቀለት ነው የተናገረችው ማለት ነው። ማን የተንቢ ሜላት ደግሞ እንዳልተስተካከለ ነው የምትናገረው። ስለዚህ ማንን እንበል ማንን እንመን ነው የምለው ጎበዝ፣ ግራ ያጋባል። ብቻ ሁሉንም አላህ ስብሐነሁ ወተዓላ ሰላም ያድርገው። ሁሉም ባለበት ሀገራችንን ሰላም ያድርግልን። በቃ እኛ የመዳም ቅመሞች መጫወቻ ሆነናል። የፈለገው ይረግጠናል፣ የፈለገው ያነሳናል። በቃ ምን እንበል? በቃ የሚያነሳንንም የሚጥለንም እሺ ብለን መቀበል ያለብን አይደለ? በቃ ያ እንግዲህ ምንም ማድረግ አይቻልም ማለት ነው። እና ኢትዮጵያ ውስጥ ገና ብዙ ነገር እናያለን ማለት ነው። ብዙ ነገር ያልተደረገ ያልሰማነው እንጂ ያልተደረገ የለም ይላል ዘላለም፣ ጀግናው ዘላለም ወንድማችን ማለት ነው። ስለዚህ እኔም record አላበዛባችሁም፣ ግን ጥርጣሬ ማንን እንመን የሚለውን comment ላይ ያስቀምጡልኝ። Like፣ share ማድረጋችሁን አትርሱ። ሰላም አሌይኩም ወራህመቱላሂ ወበረካቱ።